ኦ ካህናት አንትሙ ውእቱ አዕይንተ እግዚአብሔር ብሩሃት ተናጸሩ በበይናቲክሙ አሐዱ ምስለ ካልኡ።
እንግዲህ ከዚህ ጋር ተያይዞ አሁን የምናወራው ክህነትና ሚዲያ ተሆኖ በተለይ በዚህ በያዕቆብ ልጆች ድራማ ላይ የሚሰራውን አንድ የገጸ ባህሪውን ስንመለከትና ስናይ እንዳው እዚህ ጋር share ለማድረግ ፎቶውን እዚህ ጋር ምናልባት ሁላችሁም ታዩታላችሁ። አንደኛ ሲጀመር በመጀመሪያ ደረጃ ካህናት እንደዚህ አይጠመጥሙም። ሲቀጥል ያደረጉት ነጠላ የሴት ነጠላ ነው። ቅድም መምህር መኮንንም እንዳሉት ማሳለምም አይችልም። ከዛ ባሻገር እንደገና ደግሞ ከንግግርና ከአንደበታቸው ካህናትን የሚያሳጣ፣ የካህናትን ገጸ ባህሪ የማይወክል፣ ይሄንን ለትውልዱ ምንድን ለማስተላለፍ ነው? ምንድን ነው የሚማረው? በዚህ ድራማ በአንድ ቤተሰብ ውስጥ በተፈጠረ የውርስ ሟች ለካህን በተናዘዙት መሰረት ካህናት ውርስን እንዴት አድርገው ነው ማስተላለፍ ያለባቸው የሚለውን ለታዳጊ ትውልዱ ምንድን ነው የሚያስተላልፈው? ይህንን በግልጽ በግልጽ የምናየውና የምንመለከተው የቤተ ክርስቲያኒቷን ማንነት ለማጠልሸት ሆን ብሎ የተደረገ ስርዓት ነው። ይህ እንደተጠበቀ ሆኖ እንደምትመለከቱትና እንደምታዩት ካህኑ ከሚናገረው ከአንደበቱ ጀምሮ፣ ከለበሰው ልብስ፣ ከጠመጠመው ጥምጥም፣ ካደረገው ነጠላ፣ ከያዘው መስቀል፣ ከያዘው ካረማመዱ ጀምሮ የካህናትን ባህሪ፣ የካህናትን ማንነት የማይወክል፣ ይህንን ሲያደርጉ በመጀመሪያ ደረጃ ማን ፈቅዶላቸው? ቤተክርስቲያኒቷ ፈቅዳለች? አንድ የፖሊስን ልብስ ለብሶ የሚሰራ ሰው በድራማ ውስጥ እውነት እንነጋገር ከተባለ የፖሊስን ዲሲፕሊን አጥንቶ ፈርሞ እንደሚሰራ እናውቃለን። ማን የፈቀደላቸው? ከዚህ ባሻገር ይሄ ብቻ አይደለም። ቅድም መምህር መኮንንም እንደተናገረው አንዳንድ ዘፈኖች በሚነሱበት ሰዓት ላይ ልጆችን፣ ወጣትን ወደ አጉል ሱስ የሚጋሩ ውስኪና ራቁታቸውን የሆኑ አንገታቸው ላይ ግን ትልቅ መስቀል አድርጎ ካሜራው አነጣጥሮ የሚቀርጸው መስቀሉን ነው። ትውልድን የሚቀረጸው በዚህ ነው ወይ? እንግዲህ ከዚህ ጋር ተያይዞ ቅድምም በስፋት ተነግሯል። ለምሳሌ ትላንትና የነበሩ ዛሬ ያልነበሩ ቤተክርስቲያን አውግዛ የለየቻቸው፣ በተለይም ደግሞ ዛሬ ቅድም ሲነገር እንደሰማነው በእውነት ቤተክርስቲያናችን ከምን ጊዜውም በላይ፣ ለምሳሌ እነዚህን ብታዩዋቸው ግልጽ ለማድረግ ነው ተመልካቾቻችን። እንደምትመለከቱት ይህ የቤተክርስቲያኒቷ ንዋያተ ቅድሳት ነው። ስርዓተ ተክሊልንና ጋብቻን በምትፈጽምበት ሰዓት የምትጠቀምበት ነው። ይህ ሰው የምትመለከቱት በክህደት ትምህርቱ ተወግዞ የተለየ ነው። በአንጻሩ እንደገና ደግሞ ያደረገውን ቀሚስና ያደረገውን ሞጣይት ማየት ይቻላል። ሰዎች የፈለጋቸውን እምነት ማራመድ ይችላሉ። ሰዎች በፈለጉት መንገድ የፈለጉትን ነገር ማድረግ ይችላሉ። ነገር ግን የቤተክርስቲያኒቷን ማንነት፣ ቤተክርስቲያኒቷ የምትጠራበት መለያዋን ግን ከወጡ በኋላ ለምን ያደርጋሉ? ይሄ ብቻ አይደለም። ጠቅላላ ግንዛቤ እንዲኖርና አጠቃላይ ወደ መፍትሄው ደረጃ ላይ እንድናወራ ነው። ይሄ ብቻ አይደለም። ስለ እውነት ስናወራ ከእውነት ጋር ተያይዞ ለምሳሌ ይህንን ፎቶ እዩት።
ይህ ሰው ቤተክርስቲያን አውግዛ የለየችው የክህነት ትምህርቱን የሚያስተምር ነው። ይሄ በሚዲያ ላይ የምትመለከቱት ቆቡን አድርጓል፣ መስቀሉን አድርጓል፣ ቀሚሱን አድርጓል። ግን የሚተቸው የሚናገረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትክክል እንዳልሆነች ነው። ትክክል ካልሆነች ለምን ማድረግ አስፈለገ? ለምን እንዲህ መቅረብ አስፈለገ? ሰው ካላመነበት ለምን ያደርጋል? ለምን አባ የሚለውን ስም ይጠራበታል? ከስር ሲጻፍ አባ ተብሎ ይጻፋል። ተመልካቾቻችን፣ እየተደረገና እየተሰራ ያለውን ነገር ስናየው ቤተክርስቲያን ከምን ጊዜውም በላይ የቤተክርስቲያኒቷን ማንነት ለማዳከም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚተዳደሩትን ክርስቲያኖችን እንደ ሁለተኛ ዜጋ ተደርጎ እምነታቸውን exercise ማድረግ እንዳይችሉ የተለያየ አይነት ተጽዕኖ እየተደረገባቸው ያለበት ሁኔታ ላይ ነው ያለው። ማዕተብ ሁላችንም እንደምናውቀው ከዚህ ከውስጥ ያለ የምንመለከተው ከውስጥ ነው። ከውስጥ ለሚለብሱት ማዕተባቸው እየተከለከሉ በአደባባይ ግን ኢማማትና አንድ ሰው የሚያመልከውን የእምነት ከሰላም ሚኒስቴሩ ጀምሮ ማለት ይቻላል አድርገው ይገባሉ። ሌሎቹ ግን ከውስጥ ለሚያደርጉት ነገር ይገደባሉ፣ ይከለከላሉ። እንደው በዚህ ዙሪያ ላይ መፍትሄው ምንድን ነው? ከማህበረ ካህናቱ ምን ይጠበቃል? ከምዕመንስ ምን ይጠበቃል? እንደ ተቋምስ ደግሞ ቤተክርስቲያኒቷን የሚያገለግሉት ህግ አውጪና ህግ አጽዳቂ የሆነው ቅዱስ ሲኖዶስ እንዲሁም ደግሞ ጠቅላይ ቤተ ክህነቱ ምን ይጠበቃል የሚለውን መጋቢ ሃይማኖት ቀሲስ ተስፋዬ በዚህ ላይ እንደው።
እሺ፣ እግዚአብሔር ይስጥልኝ። ምንድን ነው፣ ወደ መፍትሄው ከመሄዳችን በፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የተከፈተው ዘመቻ የተጠና፣ በጀት ያለው፣ ሰፊ ጊዜ የተወሰደበት፣ ቤተክርስቲያኒቱን ለማጥፋት፣ ክብሯን ለማዋረድ፣ ተቀባይነቷን፣ አቅሟን ለማሳነስ፣ መንጋዋን ለመበተን ጠላት በብዙ መንገድ ስራ ሰርቷል። ቅድም እንዳየነው መናፍቃኑ የሚሰሩት ስራ አለ። በመንግስት ተቋም ደረጃ በተለይ ባለፉት 27 ዓመት ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጨቋኝ ቤተክርስቲያን እንደሆነች ተደርጎ ሲሰበክ ለትውልዱ ሲነገር ነው የኖረው። ስለዚህ ችግሩ በመንግስት ተቋም ውስጥም አለ። ቅድም ቀሲስ መኮንን እንደዘረዘሩት በየኮሌጁና ዩኒቨርሲቲው በክርስቲያኖች ላይ የሚደርሰው ተጽዕኖ፣ በጥምቀተ ባህር ይዞታችን ላይ የሚደርሰው ተጽዕኖ በጣም በመንግስት ተቋም ውስጥ ሆነው ስልጣናቸውን መከታ አድርገው ለራሳቸው እምነት አድሎ እያደረጉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ደግሞ ትልቅ ተጽዕኖ የሚያደርሱ የመንግስት አካላት አሉ። ዘርፈ ብዙ ነው ችግሩ። ሁለተኛው ደግሞ ሆን ብለው ስራ የሚሰሩ መናፍቃን አሉ። አሁን ቅድም አንድና ሁለት ግለሰቦችን ነው ፎቶ የተመለከትነው። ካህናት ሳይሆኑ ከመርካቶ ቆብ ገዝተው፣ ቀሚስ ገዝተው፣ መስቀል ይዘው በየመሸታ ቤቱ፣ በየዝሙት መንደሩ የካህናትን ክብር ለማዋረድ፣ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ለማጥላላት፣ ምዕመናኗን ለማሸማቀቅ፣ ይኸው የእናንተ ቄሶች ይሄን ነው የሚሰሩት፣ የእናንተ ካህናት ይሄን ነው የሚያደርጉት እያሉ አንገት ለማስደፋት በጀት በጅተው የሚበሉበትን የሚጠጡበት ገንዘብ ተመድቦላቸው የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ለማዋረድ መናፍቃኑ እየሰሩ ያሉ ስራ እጅግ ብዙ ነው። ሌላው ደግሞ ቅድም እንደ ምሳሌ ተደርጎ የተጠቀሰ ድራማ ነው፣ ቲያትር አለ፣ እኔ አላየሁትም። እንዲህ ደግሞ የሚሰሩ አሉ። በማወቅም ባለማወቅም ሆን ተብሎ ክህነትን ለማዋረድ፣ ቤተክርስቲያኒቱን ምዕመናን ለማሸማቀቅ፣ መንጋውን ከቤተክርስቲያን ለማውጣት የሚሰሩ ስራዎች አሉ። ንዋያተ ቅድሳቱ ላይ መቀለድ ብቻ አይደለም፣ ክህነት ላይ ለመቀለድ። ስለ ካህናት አለባበስ ቅድም ቀሲስ በሚገባ ስለ ልብሱ ክብር በሚገባ ቅድም ገልጠዋል። የመጀመሪያ የካህናትን ልብስ ዲዛይን ያደረገ የመጀመሪያው ዲዛይነር ራሱ እግዚአብሔር ነው። ለሙሴ ነግሮታል፣ አዞታል። የካህናቱን ልብስ ለአሮንና ለልጆቹ እንዴት አድርጎ ማዘጋጀት፣ ከምን አይነት color አሰፋፉ፣ ልብሱ እንዴት መሰራት እንዳለበት መመሪያ የሰጠ ዲዛይን ያደረገ ራሱ እግዚአብሔር ነው። በኦሪት ዘጸአት ምዕራፍ 28 እና ኦሪት ዘጸአት ምዕራፍ 39ን ስናነብ የካህናቱን ልብስ እንዴት አድርጎ ማዘጋጀት እንዳለበት እግዚአብሔር በሙሴ በኩል ለአሮን ልጆች ትእዛዝ እንደሰጠ እንመለከታለን። አሁን ችግሩ ዘርፈ ብዙ ነው። በማወቅ ሆን ብለው ቤተክርስቲያንን ለማዋረድ፣ ክህነትን ለማዋረድ፣ ልብሰ ተክህኖ ላይ እና ንዋያተ ቅድሳት ላይ ዘመቻ የከፈቱ ሰዎች አሉ። ባለማወቅ ደግሞ በየድርሰታቸው፣ በየጽሁፋቸው፣ በየተውኔታቸው አለባበሱን ብቻ ማበላሸት አይደለም። ገጸ ባህሪዎቹ ሁሉ የሚሰሩት ገጸ ባህሪ ካህናትን የሚያጥላላ፣ ክህነትን የሚያስነቅፍ አርገው ትውልዱ በካህናት እንዲሸማቀቅ ሰፊ የተጠኑ ስራዎች እየተሰሩ ነው ያሉት። መጀመሪያ ወደ መፍትሄው ለመሄድ ችግሩ ዘርፈ ብዙ መሆኑን፣ በመንግስት ተቋም ውስጥ ሆነው ስልጣን መከታ ተደርጎ የሚሰራ መሆኑን ይሄንን ህዝባችን ነቅቶ እንዲያውቅ በየአብያተ ክርስቲያናቱ ያለን ካህናት፣ አገልጋዮቹ፣ መምህራኑ ለህዝቡ ግንዛቤ መስጠት ይገባል። ለምንድን ነው? ህዝቡ ነው መብቱን መጠየቅ አለበት። በሌላ የእምነት ተቋም ውስጥ እኮ አንድ ነገር ሲፈጠር ለምን ይሄ ሆነ፣ ለምን ተነካን ብለው ሆ ብለው ጮኸው መብታቸውን ያስከብራል። ክርስትና ምንም የትህትና ራስን ዝቅ አድርገን የምንኖርበት ህይወት ቢሆንም የቤተክርስቲያንን ክብር የቤተክርስቲያንን መብት ማስነካት ማስደፈር የለብንም። ስለዚህ መፍትሄው የመጀመሪያው ቅዱስ ሲኖዶሱ የህግ ክፍል አለው አይደለም። በጠቅላይ ቤተ ክህነት ያለው የህግ ክፍል ራሱ ቅዱስ ሲኖዶሱ በኢትዮጵያ መንግስት ተሰሚነቱ ተደማጭነቱ ምን ያህል ነው? ቅዱስ ሲኖዶስ እኮ በጣም ብዙ ጊዜ ጥሩ ጥሩ ለሀገርም ለቤተክርስቲያንም የሚጠቅሙ ውሳኔዎችን ያስተላልፋል። ያ የሚያስተላልፈውን ውሳኔ የሚያስፈጽምለት የህግ አካል አለ ወይ? ለምሳሌ በቅርብ ጊዜ የምናውቀው ነገር አለ። በቤተ ክህነት ላይ ሌላ ቤተ ክህነት ለማቋቋም በተነሱ ሰዎች ላይ ስርዓቴ መብቴ ይከበርልኝ ብላ ቤተክርስቲያን ቅዱስ ሲኖዶስ ያወጣውን ህግ መንግስት አስፈጽሟል፣ መብቷን አስከብሮላታል። ስለዚህ ቅዱስ ሲኖዶሱ የተጠናከረ ዓለም አቀፋዊ አቅም ያለው አንድ የህግ ተቋም ቤተክርስቲያን ልታቋቁም ይገባል። በኢትዮጵያ ላይ ብቻ የሚሰራ አይደለም፣ በመላው ዓለም የሚሰራ። ለምሳሌ አሁን ቅድም ያየነው መነኩሴ ነኝ የሚል አለ። ሲጀመር አባ አይደለም፣ አባ ሁሉ አባ አይደለም። አባ ኮስኳሴም አባ የሚል ቅጽል አለ። ይሄ ግለሰብ መናፍቅ ነው፣ ከቤተክርስቲያን ወጥቷል። ነገር ግን ባለበት ሀገር ሆኖ የቤተክርስቲያንን አርማ ንዋያተ ቅድሳቱን የካህናቱን ልብስ ለብሶ ቤተክርስቲያንን ሲያዋርድ ለፍርድ ይሄን ሰው የሚያቀርብ የህግ አካል ያስፈልጋል። ስለዚህ የሚቋቋመው የህግ አካል በኢትዮጵያ ላይ ብቻ የሚሰራ ሳይሆን ዓለም አቀፋዊ የህግ ቡድን ተቋቁሞ የቤተክርስቲያንን መብት ማስከበር። ትዝ ይላችሁ ከሆነ በ Europe ላይ አንድ company የጤፍ ምርት የኔ ነው ብሎ በስሙ አስመዝግቦ ጤፍን የራሱ ንብረት አድርጎት ይዞ ኖሮ ነበር። ግን የኢትዮጵያ መንግስት ተካሶ ህግ አስከብሮ ጤፍ የኢትዮጵያ ምርት መሆኑ ተከብሯል። ስለዚህ የቤተክርስቲያን ንዋያተ ቅድሳት ከዚህ በላይ ናቸው። የእግዚአብሔር መገልገያዎች ናቸው። የከበሩ ንዋያተ ቅድሳት ናቸው። እነዚህን ለማስከበር ቅዱስ ሲኖዶሱ የሚወስነው ውሳኔ እንዲፈጸምለት መንግስት የሌላው መብት እንደሚያስከብር ሁሉ የቅዱስ ሲኖዶስ ውሳኔ ተፈጻሚ እንዲሆን እንዲተገበር መንግስት በድርሻው ማድረግ አለበት። ነገር ግን ቅዱስ ሲኖዶስ ይወስናል። የመንግስት አካላት ውስጥ ያሉት አብዛኛዎቹ የሌላ እምነት አባላት ናቸው። ባለስልጣኖቹ በሌላ እምነት ውስጥ ነው ያሉት፣ ወይ ፕሮቴስታንቶች ናቸው፣ ወይ ሙስሊሞች ናቸው፣ ወይ ሃይማኖት የሌላቸው ናቸው። ሆን ብለው ቤተክርስቲያን እንድትጠቃ ነው እንጂ የሚያደርጉት ቤተክርስቲያን እንድትከበር እያደረጉ አይደለም። እና መፍትሄው ቅዱስ ሲኖዶስ የቤተክርስቲያንን ልዕልናዋን፣ መብቷን፣ ንዋያተ ቅድሳቷን፣ ክህነቷን ሊያስከብር ይገባል። ሁለተኛ ደግሞ ቅዱስ ሲኖዶስ የሚያወጣውን ህግ ወይም የሚወስነውን ውሳኔ መንግስት ያ ውሳኔ ተፈጻሚ እንዲሆን፣ ለምን ቤተክርስቲያን ወታደር የላት፣ ቤተክርስቲያን መሳሪያ የላት፣ ህግ ግን አለ። ሁሉም እምነት እኩል መብት ካለው ሀገሪቱ ላይ ሌላው የእምነት ስርዓቱ ሲከበርለት የኛ የኦርቶዶክሳውያን የእምነት ስርዓትና መብታችን ለምንድን ነው ማይከበረው ብለን መንግስትን መጠየቅ ይጠበቅብናል። ሶስተኛው መፍትሄ ነው ምለው በርካታ ማህበራት አሉ። የሰንበት ትምህርት ቤት ወጣቶች አሉ። ማህበራቱም የሰንበት ትምህርት ቤት ወጣቶቹም በህዝብ ላይ ስራ መስራት አለብን። ለምሳሌ ቅድም የተጠቀሱ ሚዲያዎች አሉ። እነዛ ሚዲያዎች ማህተም ያሰሩ ሰዎች ማህተማቸውን እንዲበጥሱ አለበለዚያ ስራ ለቀው እንዲወጡ እያደረገ ነው። እንደዚህ አይነት ተውኔቶችን የክህነትን ክብር የሚነኩ ተውኔቶችን ሰርቶ በአደባባይ እየለቀቀ ነው። ማን ነው ያንን ሚዲያ የሚከታተለው? አብዛኛው እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን። ስለዚህ በሚዲያው ላይ ዘመቻ መክፈት ህዝቡም ሆነ ምዕመኑም ሆነ ሰንበት ተማሪም ሆነ ማህበራቱ፣ ካህናቱ አንድ ላይ ህብረት ፈጥረን የቤተክርስቲያን ልዕልናዋ፣ ስርዓቷ፣ መብቷ እንዲጠበቅ ስራ መስራት።
ለህዝቡ ግንዛቤ መስጠት። አንዳንዱ ሰው በየዋህነትም የሚተላለፉትን ድራማዎች ሊመለከት ይችላል። ይሄ ክህነትን ማጥላላት እንደሆነ፣ ቤተክርስቲያንን ማጥላላት እንደሆነ መምህራኑ በማስተማር፣ ሰንበት ተማሪው፣ ማህበራቱም በዚህ ጉዳይ ላይ እጅና ጓንት ሆነን ብንሰራ፣ ቤተክርስቲያኒቱ ዓለም አቀፍ የህግ ተቋም ብታቋቁም፣ ይሄ ቢሆንና መብታችንን ብናስከብር ዛሬ እኮ ከ50 እና ከ60 ሚሊዮን በላይ ተከታይ ነው ያለው። ዛሬ አንድ ግለሰብ መብቱ፣ አንድ እምነት መብቱ በሚከበርበት ሀገር፣ ሀገር ያቀናች፣ ታሪክ የሰራች፣ ዛሬም ለሀገር ትልቅ ውለታ እየዋለች ያለች ቤተክርስቲያን ስትገፋ ዝም ብለን ልናይ አይገባም ነው የምለው በእኔ በኩል።
እግዚአብሔር ያክብርልኝ መጋቢ ሃይማኖት፣ ግሩም ነው። ተመልካቾቻችን እንግዲህ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን አሜሪካ ማህበረ ካህናት አርብ አርብ በወቅታዊ ጉዳይና በማህበራዊ ጉዳዮች የተለያዩ ሊቃውንት ቤተክርስቲያንን በመጋበዝ ወደ እናንተ የሚያደርስ የፌስቡክ ገጽ ነው። የፌስቡክ ገጽ ብቻ ሳይሆን EOTC ማህበረ ካህናት የሚል የዩቲዩብ ቻናል አለው። እሱን link ኡን እናስቀምጣለን። ከዚህ subscribe እያደረጋችሁ page ኡንም like እያደረጋችሁ ከቤተክርስቲያናችን ጎን መቆም አለብን። ተኝተናል። ዛሬ የምንነቃበት ጊዜ ነው። ሁል ጊዜ እኛ ተኝተን ያልተኛው ሁል ጊዜ እየነቃን እስከ መቼ ነው የምንዘልቀው? ዛሬ እየሆነና እየተደረገ ያለውን ነገር ስናየው እኮ እጅግ በጣም የሚያም ነገር እኮ። ይሄ የሚያሳየው ምንድን ነው? በካህናት ላይ መቀለድ፣ በቤተክርስቲያኒቷ ላይ ማፌዝ መጨረሻው ምንድን ነው? መጨረሻው እኮ ካህን አያስፈልግም፣ ኃጢአትን ሁሉ የሚያስተሰርይ ኢየሱስ ክርስቶስ ነው ከሚሉት ወገን ጋር ለመደመር እኮ ነው። ካህን ባያስፈልግ ኖሮ ካህንን የሾመው ማን ነው? ራሱ ፈጣሪ እግዚአብሔር አይደለም? በምድር ያሰራችሁት በሰማይ የታሰረ ነው፣ በምድር የፈታችሁት በሰማይ የተፈታ ነው ብሎ ስልጣንን የሰጠ እግዚአብሔር እኮ። ከፈወሰው ካዳነ በኋላ ሂድና ራስን ለካህን አሳይ አለ። ይህንን ስናይና ስንመለከት አሁን እየተደረገ ያለው በተለይ መስለው ቤተክርስቲያንን በውጭም በውስጥም የሚፈትኗት የመናፍቃን ሴራ እጅግ በስፋት እየተገለጠበት ያለበት ወቅትና ጊዜ ነው። ከትላንት ዛሬ በተለይ ይህንን አጋጣሚ ተጠቅመው ብዙ ሰዎች ትላንትና ያቀረቀሩ ሰዎች ዛሬ ቀና ያሉበትን ወቅትና ጊዜ እያየንበት ያለንበት ወቅት ነው። ስለዚህ ምን ይጠበቃል የሚለውን እንደ መፍትሄ ሀሳብ ከወንድሞቼ ከአባቶቼ እንደቀረበው እኔ በመጀመሪያ ደረጃ ሕግ አውጪውና ሕግ አጽዳቂው ቅዱስ ሲኖዶስ፣ አባቶቼ ቅዱሳን እግዚአብሔር የመረጣችሁ ይህንን ሕዝብ እንድታስተዳድሩ እግዚአብሔር የሾማችሁ ብፁዓን አበው ሊቃነ ጳጳሳት ከመቼውም ጊዜ በላይ ዛሬ ለቤተ ክርስቲያኒቷ ልትቆሙላት ይገባል። በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ውስጥ በኃላፊነት ደረጃ ሰርቼ አይቼ አውቃለሁ፣ ነበርኩበት። የኛ የቤተ ክርስቲያናችንን አሰራር መፈተሽ ያስፈልጋል። ትላንትና በነበረው centralized የሆነ አሰራር አንድ ሰው ብቻ ከላይ ሕግ አውጪ፣ ሕግ አጽዳቂ፣ እሱ ብቻ ፈላጭ ቆራጭ የሆነበት አሰራር የትም አያደርሰንም። መምሪያዎች እኔ በነበርኩበት ጊዜ ወቅትና ጊዜ 19፣ 20 መምሪያዎች ነበሩ። እያንዳንዱ መምሪያ በራሱ ኃይልና በራሱ ስልጣን ምንም ነገር መስራት አይችልም። ጠቅላይ ቤተ ክህነት ተብሎ ዋና ስራ አስኪያጅ አለ። መምሪያ ኃላፊው ፓራፍ እያደረገ የሚሰራውን ሁሉ እየተንጓተተ ይመጣበታል። ሕግ ክፍል ራሱን የቻለ መምሪያ አለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል ተብሎ ሁል ጊዜ ስራው ግን ምንድን ነው የሚለውን ነገር በግልጽ መንገር ያስፈልጋል፣ መናገር ያስፈልጋል። አንድ ካህን ሲከስ፣ ክስ ሲኖር ለዛ ክስ በተደረሰበት በስራ በደል ለነዛ ለካህናት ጥብቅና ለመቆም ካህናት የከሰሱትን ለቤተ ክህነቱ ወይም ለኃላፊዎቹ ጥብቅና ቆሞ የሚሞግት ነው ያለው ሕግ ክፍሉ። ሕግ ክፍሉ ምንድን ነው የሚሰራው? ቤተክርስቲያን ላይ የሚሰራው ስራ፣ ቤተክርስቲያን ላይ የሚደረገውን ሴራ በማየት በማጋለጥ፣ ለምሳሌ የዚህ የያዕቆብ ልጆች ድራማ የሚባለው ነገር በቤተክርስቲያኒቷ የህልውና ጥያቄ ላይ ነው ያነጣጠረው። ስለዚህ ይሄ ድራማ እንዲቆም አስፈላጊውን የህግ ክትትል በማድረግ እስከሚመለከተው ድረስ በመሄድ መታገል አለበት። ይሄ ደግሞ የሚሆነው ትላንትና ባለው አሰራር ሳይሆን ዛሬ ቅዱስ ሲኖዶስ ያንን መምሪያ በተቻለ መንገድ ማጣራት ማጠንከር መቻል አለበት። ቅድም እንዳለው መጋቢ ሃይማኖት ዓለም አቀፍ የሆነውን ህግ ያስፈልጋታል ቤተክርስቲያን። ምክንያቱም ብዙዎቹ ያሉት ውጭ ነው። በውጭም ደረጃ ለመሞገትና ለማስጣል ይሄ ቤተክርስቲያኒቱ አካሄድ አይደለም ብሎ ለመከራከር በመጀመሪያ ደረጃ ታች ያለውን ማጠንከር ያስፈልጋል። ታች ያለውን መጀመሪያ መሰረቱን ማስያዝ ያስፈልጋል። መሰረቱ እዛ ያለው ካልጠነከረ ካልያዘ ወደ ላይ ቢወጣ ምን ጥቅም አለው? አባቶቼ፣ እየተደረገና እየሆነ ያለው ነገር ቀጥታ ዛሬ የቄስ ልብስ ወይም የካህን ልብስ ተለብሷል፣ ነገ ጠዋት ደግሞ እኔ ጳጳስ ነኝ ብሎ የሚመጣ እንዳለ በእርግጠኝነት መናገር ይቻላል። ይሄ ደግሞ እንደሚሆን ደግሞ አትጠራጠሩ። ስለዚህ ቅዱሳን አበው አባቶች፣ የቅዱስ ሲኖዶስ አባላት፣ እግዚአብሔር የሾማችሁ ሕግ አውጪና ሕግ አጽዳቂ እናንተ ናችሁ። ስለዚህ መምሪያውን ማጠንከር መቻል አለባችሁ። እኛ ካልነገርናችሁ ሌላ ሰው ማንም ሰው አይነግራችሁም። እኛ ልጆቻችሁ ነን። ሂዱ ብትሉን ና ስትሉን የምንመጣ፣ ሂዱ ስትሉን የምንሄድ ልጆቻችሁ ነን። እኛ መንገር አለብን። ይሄንን ነገር ማድረግ አለብን። ሌላው ከካህናት ምን ይጠበቃል? ካህናት በየትኛውም ስፍራ ያለን ሰዎች ግንዛቤን ሰጥተናል ወይ? ህዝቡ ተረድቶታል ወይ? የካህንን ልብስ ማንም ሰው እንደማይለብስ ያውቃል ወይ ህዝቡ? የማስተማሩን ስራ ተሰርቷል ወይ? እነዚህ ስራዎች ላይ ማስተማር ማጠንከር ያስፈልጋል። ቅድም መጋቤ ብርሃን ሲናገር አንድ ቄስ የጳጳስን ልብስ ማድረግ አይችልም። ዲያቆኑ የቄስን ልብስ ማድረግ አይችልም። ስርዓት ስለሆነ። ዛሬ እኮ ክህነት ያሌለው የተወገዘ የተለየ ከቤተ ክርስቲያን ውስጥ ምንም ነገር የሌለው ሰው እኮ ነው የማንንም የፈለገውን መርጦ መርካቶ አለለት እየገዛ እየለበሰ ያሳጣል። ስለዚህ ማጤን መቻል አለብን፣ ማስተማር መቻል አለብን፣ ለህዝቡ ግንዛቤ መስጠት መቻል አለብን። በትክክለኛው የቤተክርስቲያኒቷን ድምፅ መስማት። ዛሬ ሚዲያ ላይ ያሉት ሰዎች እነማን ናቸው? በመቶ ሺህ የሚቆጠር like እና follow ያላቸው፣ subscribe ያላቸው ሰዎች፣ ተከታይ ያላቸው ሰዎች ስለ ክህነት ምንም አይነት ግንዛቤ የሌላቸው፣ ክህነት ምን እንደሆነ የማያውቁ፣ ነጠላ ለብሰው መልስ ሰጪ የሆኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም የሚያነሱት ራሱ ጥያቄ መልስ ብለው የሰጡት ራሱ ጥያቄ የሚሆኑ እኛ ተኝተናል። ካህናት ሚዲያ ላይ መውጣት፣ ሚዲያ ላይ መጥቶ መናገር፣ ዩቲዩብ ከፍቶ በዩቲዩብ ማስተማር እንደ ሸቀጥ የምናየው ልንነቃ ያስፈልጋል። ያለንበትን ዘመን ዘመኑን መስለን መኖር መቻል አለብን። ካህናት አባቶች ከምንም በላይ ዘመኑን ዋጁ ይላል መጽሐፍ ቅዱስ። ዘመኑን ልንዋጅ ያስፈልጋል። ወጥተን ማስተማር መቻል አለብን። መናገር መቻል አለብን። ብዙ ሊቃውንት አላት ቤተክርስቲያን። ቤተክርስቲያን እኮ ድሃ አይደለችም እኮ። በምዕመን ሊቃውንት አላት፣ በካህናት ሊቃውንት አላት። ወጥቶ መናገር መቻል አለበት። እንዲህ ካልሆነ ዝም ባልንበት ሰዓት ላይ አናታችን ላይ የወጡብን መጨረሻ ላይ ምን እንደሚፈጠር ማየት ይቻላል። ምዕመናን፣ እግዚአብሔር የሚወዳችሁ፣ እግዚአብሔር የምትወዱ፣ ለእግዚአብሔር ቀናኢ አገልጋይ የሆናችሁ፣ እግዚአብሔር የሚወዳችሁ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ያላችሁ ሁላችሁም የመጀመሪያው ካለማየት ይጀምራል። ለምሳሌ ይህን የያዕቆብ ልጆች ድራማ የሚባለውን ድራማ ላለመመልከት፣ የፋና ቴሌቪዥን የተባለውን unsubscribe ማድረግ፣ በስርዓቱና በአግባቡ እስከሚሆን ድረስ ስርዓቱን ጠብቀው መንፈሳዊ ነገርን የሚያቀርቡትን ማህተብን በጥስ የሚለውን ጠቅላላ ሚዲያ አለመመልከት። ለእኔ ለመብቴ ለማይቆምልኝ ማን ነው መብቴን ሊቆምልኝ የሚችለው? ማን ነው ለእኔ ዘበኛ የሚሆንልኝ? ማን ነው ለእኔ ተከላካይ የሚሆንልኝ? እኔ ለራሴ ካላደረኩ። እኔ ለምሳሌ ይህንን ድራማ እኔ ቤት ሲያዩት ነው ያየሁት። ዛሬ እንደምታዩት ሁሉም ሰው ኮሮና ነው፣ ቤት ነው ያለው። ይህን ድራማ መጀመሪያ ላይ አይቼ ትክክል እንዳልሆነ እግዚአብሔር ምስክሬ ነው፣ ለሚያዩት ቤተሰቦቼ ነግሬያቸዋለሁ። ዛሬ አሁን እኔ ቤት አይታይም ይሄ ድራማ። አትዩ ማለት አይደለም፣ ግን ቤተክርስቲያንን የሚያሳጣ ምንድን ነው? አንድ ደራሲው ምን ብሏል? አንድ ፌስቡክ ላይ ጽፌ comment ስንሰጥ ለሰጣችሁን አስተያየት ከልብ እናመሰግናለን። ነገር ግን ድራማውን እዩትና መጨረሻውን አመስግኑት። የሚያጠግብ እንጀራ ከምጣዱ እኮ ነው። የሚያጠግብ እንጀራ ከምጣዱ ነው። እንዲህ በሆነበት ሁኔታ ላይ ስለዚህ ምዕመናን ለመብታችን መቆም መቻል አለብን፣ መሰለፍ መቻል አለብን፣ መደራጀት መቻል አለብን። እኔ በግሌ አንድ ነገር አምናለሁ። አሁን በመምህር ዘመድኩን የተመሰረተው ማዕዶ ዘተዋሕዶ የተባለው ማህበር ወደፊት ተስፋ አለው ብዬ አስባለሁ። ቤተክርስቲያን ያልተጠቀመችባቸው ምሁራን፣ በየትኛውም ተቋማት ያሉ ምሁራን በህጉም በሕክምናውም በኢኮኖሚክሱም በተለያዩ ደረጃ ያሉትን ቤተክርስቲያን እንዳልተጠቀመችባቸው ያየንበት ወቅትና ጊዜ ነው። አሁን ያ ማህበር ሁላችንም እኔ በግሌ በራሴ ማናችንም ብንሆን ከዚህ ማህበር ጋር ቆመን ልንሳተፍ ያስፈልጋል። ዛሬ ተለያይተን ምንም የምናመጣው ነገር የለም። አንድ ሆነን ግን ከእግዚአብሔር ጋር በቀረልን ዘመን የእድሜያችንን አጋማሽ እንሆናለን። ነገም እንደሚገጥመን አናውቅም። ስለዚህ በቀረልን ጊዜ አምላካችን እግዚአብሔር የምናገለግልበት ጊዜ እንዲመጣ አሳስባለሁ። እና እንግዲህ ከሞላ ጎደል መፍትሄውን ብዙዎቻችሁም ተናግራችሁታል። እንደው በስተመጨረሻ መጋቤ ብርሃን ቀሲስ መኮንን የሚያስተላልፉት መልእክት ካለ እድሉ ለእርሶ ሰጥቶታለሁ።
ምንድነው ንዋያተ ቅድሳትን ክህነትንም ንዋያተ ቅድሳትንም በተመለከተ ብዙ ጉዳዮች አሁን ተነስተዋል። እንደው ለመጨመር ያክል ነው ትንሽ ነገር። ሲጀመር ንዋያተ ቅድሳት የሚለው ራሱ ስሙ ጥሬ ቃሉ ራሱ ለእግዚአብሔር ለአምልኮ መፈጸሚያ የሚሆኑ እቃዎች የሚጠሩበት ስም ነው። በቤተክርስቲያን ትምህርት እነዚህ ንዋያተ ቅድሳት በቅዱስ ሜሮን የሚከብሩ ለዜማ፣ ለቅዳሴ፣ ለምስጋና የሚሆኑ የተለያዩ እቃዎች ናቸው። እነዚህን በተመለከተ ቤተክርስቲያን ስለ ባለቤትነቷ የእሷ ስለመሆናቸው ምንም አከራካሪ ነገር የለም፣ መብቷ ነው። ስለዚህ መብቷን ደግሞ ማስከበር ትችላለች። ይሄ የሚባለው ይሄን ልል የቻልኩት ምንድነው? ለምሳሌ አሁን አንዳንድ ጊዜ ንዋያተ ቅድሳት ተሰርቀው ይገኛሉ። ያን ጊዜ ለፖሊስና ለፍርድ ቤት አመልክታ ስታስመልስ ቆይታለች። ማንም ያንቺ አይደለም ያላት የለም። ስለዚህ ከዚህ አንጻር አሁንም በየድራማው እንደገና ደግሞ በሌሎች ቤተ እምነቶች ከቤተ ክርስቲያንም ተወግዘው ወጥተው የራሳ ጥለውት የሄዱትን እንደገና ደግሞ መስቀሉን ቆቡን ይሄን አድርገው እንትን የሚሉትን እነዚህን ሁሉ ቅድም አባቶች እናንተ እንዳነሳችሁት ቤተክርስቲያን በህግ አግባብ መብቷን ማስከበር መቻል ይኖርባታል። ሌላው ይቀር ጧፍና ዕጣን ራሱ እኮ የእሷ መብት ነው። በዓላት ሳይቀሩ ነው አሁን እኮ እየተወሰዱባት ያሉ። ለምሳሌ መስቀል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓል ነው። የመስቀል በዓል ብዙዎቹ በዓላት አሁን ልደት ሲከበር፣ ትንሳኤ ሲከበር፣ ስቅለት ሲከበር እነዚህን በዓላት በባህር ሐሳቧ አውጥታ በዚህ ቀን ይከበራሉ፣ በዚህ ቀን እንትን ይላሉ የምትለው የኢትዮጵያ ቤተክርስቲያን። ሌሎቹ ይሄ የላቸው፣ የሌላቸውን ግን የኛ ነው ብለው ይዘዋል። እኒህን ሁሉ አሁን እንሂድበት ከተባለ እስከዚህ ሁሉ ነው የሚካሄደው። እስከዚህ ሁሉ ነው የሚካሄደው። እነዚህ ሁሉ ናቸው የሚካተቱ፣ ጧፉ፣ ዕጣኑ፣ እነዚህን ሁሉ ማስከበር መቻል አለባት። እነዚህ ለቤተ ክርስቲያን አገልግሎት፣ ለመንፈሳዊ አገልግሎት፣ ምክንያቱም ቤተ ክርስቲያኒቱ የራሷ የሆኑትን ነገሮች እንትን ለማድረግ በህግ መነሻ የሚሆኑ ነገሮች አሉ። በህግ መብቷን ማስከበር ትችላለች። በኢትዮጵያ ህግ የንዋያተ ቅድሳትን በተመለከተ በሜሮን ያልከበሩ የተለየ ህግ ስለሌለ ማለት በኢትዮጵያ የተለየ ህግ ስለሌለ ልዩ ተንቀሳቃሽ በሚለው የማይወድቁና የምዝገባ ስርዓት ያልተመዘገበላቸው ናቸው። አሁን ስለዚህ እነዚህን እቃዎች ከገበያ በሽያጭ በስጦታ ሊገኙ ይችላሉ እና ሰው በእጁ ያደረጋቸው ሰው የባለቤትነት መብት ሊኖረው ይችላል። ስለዚህ አሁን እኛ መቋሚያው፣ ጸናጽሉ፣ ከበሮ፣ ልብሰ ተክህኖ፣ መስቀሉ እነዚህ ሁሉ የኛ ናቸው። በእኛ እጅ ነው የተገኙ። የተመዘገቡልን እንኳን ባይሆኑ ማለት በህግ የተመዘገቡ እንኳን ባይሆኑ በእኛ እጅ እስካሉ ድረስ ማለት ምክንያቱም ቅርጻቸው ለአጠቃቀም የሚውሉበት ሁኔታ ሁሉ ከዚህ ከዚህ አንጻር የሚቃኝ ስለሆነ ቤተክርስቲያን በህግ የመጠየቅ መብት መቻል አላት። ሌላው ምንድነው? ክህነትን በተመለከተ ይሄ እንትኑ ራሱ ሰፊ ከመሆኑ አንጻር ክፍለ ክህነትን በተመለከተ ካህን አያስፈልግም፣ እኛ ካህን ነን፣ ጌታ ነው ካህናችን ይላሉ። ይሄን ይሄን ብለው ግን እነሱ ፓስተር ሲባሉ መጋቢ ሲባሉ ይሄ ይታያል። ምዕመኑን ወደ ተለየ አቅጣጫ እንዲሄድና በእምነቱ ላይ የሆነ ጥያቄ እንዲያነሳ የሚያደርጉ ስለሆነ ከኛ የሚጠበቀው ነገር አንደኛ ለተከታዮቻችን፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለአማኞቻችን፣ ለምዕመናኖቻችን መሰረታዊ የሆነ ትምህርት ማስተማር መቻል ይኖርብናል። እንደ ማህበረ ካህናት ማለት ነው። እንደ ማህበረ ካህናት ቤተክርስቲያን አሁን ካህናት ሰባኪያን ሁል ጊዜ ከምናደርገው ያሰባበክ ዘዴ ወጥተን መሰረታዊውን የራሱ የሆነውን ነገር ያንተ ይሄ ነው ብለን ከነገርነው ከዚያ ላይ ተነስቶ ነው የሌላው ትክክል አለመሆኑን በሱ ላይ የሱን ደግሞ የሆነውን ነገር ሲያንቋሽሹበት መልስ መስጠት የሚችለው፣ ለሌላውንም ማዳን የሚችለው ሰው የራሱን በአግባቡ ማወቅ ሲችል። ስለዚህ እኛም ካህናት በቤተክርስቲያን ያለነው አገልጋዮች ወቅቱን እየዋጀ በተለይ እንደ ማህበረ ካህናት በተለያዩ ጊዜያት የታዩ ሲደረጉ የነበሩ ነገሮች አሉ እና እነዚህን አያይዞ የኛ የሆኑትን ነገሮች ለምዕመናኖቻችን በትምህርት መልክ መሰረታዊ የሆነ ትምህርት ማሳወቅ መቻል አለብን። አሁን እነከሌ ጋር አትሂድ ስትለው የራሱን ካላሳወቀው ሊሄድ ይችላል። ስለዚህ ስለራሳችን ማሳወቅ መቻል መንገር መቻል ይኖርብናል እና ይሄንን እንድናደርግ ያስፈልጋል። ትምህርት ማስተማር፣ ህዝባችንን ማሳወቅ፣ ጠቅላይ ቤተ ክህነት እንደ ጠቅላይ ቤተ ክህነት፣ ቅዱስ ሲኖዶስ እንደ ቅዱስ ሲኖዶስ የቤተ ክርስቲያኒቱ የሆኑ ነገሮች ያለ አግባብ የተለያየ ስፍራ ላይ ወድቀው ሲታዩ፣ ያለ አግባብ ጥቅም ላይ ሲውሉ፣ በማይመለከታቸውና ድርሻቸው ባልሆኑ ሰዎች በየድራማው በየቤተ እምነቱ ሰዎች ሲጠቀሙባቸው እነዚህን ነገሮች በህግ አግባብ ቤተክርስቲያኒቱ የራሷ የሆነ የህግ መምሪያ አላት። ስለዚህ ያንን አቅሙን ማደርጀት ያስፈልጋል። የህግ መምሪያዋን አቅሙን አደርጅታ እየጠፉ እያንዳንዳቸውን ነገሮች እየተደረጉ ያሉ ነገሮችን ሰብስቦና ለቅሞ ለሚመለከተው አካል አሳውቆ መብትን በህግ ማስከበር ነው ያለባት፣ በህግ ማስከበር ነው ያለባት ቅድስት ቤተክርስቲያን። ለዚህ ደግሞ እኛም እንትኖች መሆን መቻል አለብን፣ ድጋፍ ሰጪዎች መሆን መቻል አለብን። ለህዝቡም እንዲነቃ ማድረግ መቻል አለብን። ማህበራት ጭምር ቅድም አሁን አንተ ጠቅሰዋል የመምህር ዘመድኩን ማህበር። ስለዚህ አሁን እየተመሰረተ ያለ ማለት እንደዚህ አይነት ነገሮችን እንትን ብለን ምዕመናኖቻችን ማለት ቤተክርስቲያናችንን ለተተኪው ማስረከብ መቻል እንችላለን። እነዚህን ድጋፍ በመስጠት ከጎን በመሆን ብቻ ሳይሆን ከፊት ቀድመንም፣ ምክንያቱም ካህን መስቀል ተሸካሚ ነው። መስቀል የሚሸከም ደግሞ ከፊት የሚሄድ ነው። ስለዚህ ከኋላ ሆነን ተከታዮች ሳንሆን ቀድመን የምንሄድ ሆነን አሁን እኛ ሰዎች አጀንዳ እየሰጡ እነዚህ አሁን ለኛ አጀንዳ ሰጡ። ስለዚህ እኛ በዚህ ላይ ስንራቆት ይሄንን ስናነሳ እነሱ ደግሞ ሌላ የሚንዱት ብዙ ነገር አላቸው። ስለዚህ እኛንን አጀንዳ ሰጪዎች መሆን ያለብን ለተገዳዳሪዎቻችን፣ ለመናፍቃኑም ይሁን በቤተክርስቲያን ላይ ተጽዕኖ ለሚያሳርፉ ሰዎች አጀንዳ ሰጪዎች መሆን መቻል ያለብን እኛንን እንጂ የእነሱን አጀንዳ ተቀብለን ደግሞ ዛሬ ምን ሆነ ምን ሊያመጡብን ነው እያልን ጊዜ መፍጀት የለብንም። ስለዚህ ያሉትን ነገሮች እንደተባለው ሚዲያዎችንም ቢሆን ተጽዕኖ ማሳረፍ መቻል አለብን። ቅድም መምህር እንዳሉት እርሶ ባለመመልከት፣ ድራማዎችን ባለመመልከት እኛን የሚተቹ የእኛን ቤተክርስቲያን ስርዓቷን ህጓን የሚያንቋሽሹ የሚተቹ ነገሮች ያሉባቸውን ነገሮች እነዚህን ባለመመልከት ህዝባችንም ይሄን እንዳይመለከት በማድረግ እንትን ማለት መቻል ይኖርብናል የሚል ሐሳብ ነው ያለኝ። ስላበዛው ይቅርታ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። መጋቢ ብርሃን መምህር መኮንን ደስታ ከዋሽንግተን ሲያትል። ዛሬ እንግዲህ ተመልካቾቻችን እየተነጋገርን ያለነው በእውነት ይህ ነገር በዚህ ብቻ የሚገደብ አይደለም። በቀጣይ በስፋት የምናወራውና የምናየው ነገር ነው። ክህነትና ሚዲያ በተለይ በቤተክርስቲያናችን ላይ የሚደረገውን ጫና በአንድም በሌላም ትላንትና ቤተክርስቲያን ሲቃጠል ነበረ። ትላንትና ቤተክርስቲያን ሲነድ ነበረ። በነገራችን ላይ አንዳንድ ተመልካቾቻችን እየሰጣችሁ ያሉትን አስተያየት በተመለከተ እኛ መንግስትን እንዲያድርግ እንዲያድርግ አይደለም፣ አይተነዋል። ትላንትና ቤተክርስቲያን ሲቃጠል፣ ትላንትና ምዕመናን ሲገደሉ፣ ካህናት ሲታረዱ አይተናል እኮ የተሰጠውን መልስ። አሁን እኛ ራሳችን እንደራጅ፣ እንንቃ፣ ራሳችንን እንፈትሽ፣ ቤተ ክህነቷ የራሷን ቤት ትፈትሽ፣ አባቶች ካህናት ራሳቸውን ይዩ፣ ምዕመናን ራሳችሁን ተመልከቱ የሚል ቋንቋ እንጂ እኛ ወደ መንግስት አቤቱታ የምንጠይቀው ምንም ነገር እንደሌለን ለመግለጽ እወዳለሁ። ይህ ውይይት የሚቀጥል ነው። ነገር ግን በስተመጨረሻ አሁንም ለመጋቢ ሃይማኖት ቀሲስ ተስፋዬ መቆያ የመጨረሻውን የማጠቃለያ ሀሳብ ለሳቸው እሰጣለሁ።
መጋቢ ሃይማኖት ቀሲስ ተስፋዬ ከዋሽንግተን ዲሲ እሳቸው ሀሳቡን ይሰጡናል።
እሺ፣ እግዚአብሔር ይስጥልኝ። ቅድም ያው ቀሲስ መኮንን ያለውን ነገር በሚገባ ገልጠውታል። እኔ የምሰጠው ሀሳብ ቤተክርስቲያንን የመጠበቅና የማስጠበቅ ግዴታ አለብን። የቀደሙት አባቶቻችን ዋጋ ከፍለው ሰማዕትነት ተቀብለው ይችን ትልቅና ግዙፍ ዓለም አቀፋዊት ሐዋርያዊት የሆነች ቤተክርስቲያን በብዙ መከራ በብዙ ወጀብ ውስጥ አልፈው ለእኛ አስረክበውን አልፈዋል። ስለዚህ ይቺ ቤተክርስቲያን ያለችው በእኛ ላይ ነው። እኛም ደግሞ ለሚቀጥለው ትውልድ ቤተክርስቲያንን አስተላልፈን ለመሄድ ክብሯን መብቷን ማስጠበቅ ይኖርብናል። ለዚህ ነው በዚህ በሐዋርያት ስራ ላይ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደኋላ ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንደሚነሱ እኔ አውቃለሁ። እንግዲህ የተነገረው ቃል ተፈጽሞብን ዛሬ በተለያየ መንገድ በቤተክርስቲያን ላይ ዘመቻ እየተፈጠረ ነው ያለው እና ይሄንን ማስቆም የምንችለው አንድ ቀን ሚዲያ ላይ ወጥተን ውይይት በማድረግ ይሄንን ንግግር በማድረግ ብቻ በቤተክርስቲያን ላይ እየደረሰ ያለውን ነገር ማስቆም አይቻልም። ቅድም የተነገረ ነገር አለ። ቅዱስ ሲኖዶሱ አለ። የቅዱስ ሲኖዶሱ ሕግ ክፍል አለ። በመላው ዓለም ያሉ ካህናት፣ አገልጋዮች፣ መምህራን አሉ። በአጠቃላይ ደግሞ ህዝበ ክርስቲያን ምዕመናን አሉ። በጣም በርካታ ማህበራት አሉ። ቅድም የተነሳ ነገር አለ። ለምሳሌ አሁን መምህር ዘመድኩን ዓለም አቀፍ የህግ ባለሙያዎችን ለማቋቋም ተነስቷል። ቤተክርስቲያን ከአደጋ ለማዳን ወንድማችን እንዲህ በሚለፋበት ዘመን እኛም ህዝቡን አንቅተን አስተምረን ቀስቅሰን ከጎኑ ቆመን ዓለም አቀፍ አንድ የህግ ኮሚቴ ቢኖር ቤተክርስቲያን መብቷን ማስከበር፣ አገር ቤት ያለውንም መንግስት፣ ዜጎች ነን፣ ኢትዮጵያውያን ነን፣ የእምነት ነፃነት አለ ይላል ህገ መንግስቱ። ስለዚህ ያ የእምነት ነፃነት ደግሞ እነሱ ላሉበት ባለስልጣኖቹ ላሉበት እምነት ብቻ አይደለም፣ ለእኛም እምነት መብት፣ የቤተክርስቲያናችን መብት እንዲጠበቅ፣ የእምነታችን መብት እንዲጠበቅ፣ ክርስቲያኖች በትምህርት ቤትም ይሁን በስራ ቦታም ይሁን በየትኛው ቦታ ሃይማኖታቸው መብታቸው እንዲጠበቅ ሁላችንም ተጠናክረን ልንሰራ፣ በ social media ላይ ህዝቡን ልናነቃ፣ ልንቀሰቅስ፣ ልንመካከር፣ ሊሰሩ ከሚነሱ ሰዎች ጋር ደግሞ በምንችለው ሁሉ አግዘን ከጎን ቆመን ቤተክርስቲያንን ከአደጋ መታደግ ካልተቻለ ነገ ነገሮች እየከፉ ነው የሚሄዱት እና ለማህበረ ካህናቱም ይህንን ለምታዘጋጁትም ጥቆማ የምሰጠው ይሄ በተለያዩ መምህራን በተለያዩ ወንድሞች ውይይቱ ቢቀጥልና ምዕመናን ግንዛቤ እንዲያገኙ ቢደረግ እላለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን መጋቢ ሃይማኖት ቀሲስ ተስፋዬ። ተመልካቾቻችን እንግዲህ የነበረን ቆይታ እጅግ በጣም ደስ የሚል ነበረ። ዛሬ እንግዲህ እየተነጋገርን ያለነው ክህነትና ክብረ ክህነትና ሚዲያ ነው። እንደምታውቁት ተመልካቾቻችን መጋቢ ሃይማኖት ቀሲስ ተስፋዬ ከዋሽንግተን ዲሲ እንዲሁም ደግሞ መጋቢ ብርሃንን መኮንን መምህር መኮንን ደስታን እንዲሁ ደግሞ ከዋሽንግተን ሲያትል ጋብዘን እየተወያየን ያለ ነው። እኔም ደግሞ እዚሁ ከዋሽንግተን ዲሲ እና አካባቢው መምህር ሳሙኤል ግዛው። እንደምታውቁት ያው በኢትዮ ቤተሰብ ሚዲያ ታውቁኛላችሁ። ዛሬ ደግሞ በዚህ በማህበረ ካህናቱ ሚዲያ አብረን መተን እየተወያየን ያለ ነው። ይህ ውይይት የሚቀጥል ነው። ቤተክርስቲያናችን ይልቁንም በዚህ በሰሜን አሜሪካ በጣም በርካታ የህግ ካህናት አሉ። በህግ የተመረቁ፣ በህግ የሚያገለግሉ፣ የራሳቸውን ቢሮ ከፍተው የሚያገለግሉ እንዲሁም ደግሞ ተቀጥረው የሚሰሩ በጣም አሉና ከህግ አኳያስ ይህ ምንድን ነው የሚለውን ነገር በቀጣይ የምንመለከትበት ነው። እንዲሁም ደግሞ ተመልካቾቻችን ጥያቄ ካላችሁ በተለይ ደግሞ ማወቅ ስለምትፈልጉት ስለተለያዩ ነገር መጠየቅ የምትችሉ ከሆነ ደግሞ ይኸው በዚህ በፔጁ ላይ ጥያቄያችሁን inbox ማድረግ ትችላላችሁ። ከዛ ባሻገር ደግሞ ይህንን መልእክት እንዲደርሷችሁ ለሁሉም እስካሁን ድረስ ወደ 110 አካባቢ ሰዎች ይታዩን ነበረ። አሁን እየወረዱ ናቸው። ስለዚህ ላልሰሙት በማሰማት page ኡንም like በማድረግ share በማድረግ እንዲሁም ደግሞ የዩቲዩብ ቻናሉንም በተመለከተ ሁላችሁም ይህንን የዩቲዩብ ቻናል እዚህ ጋራ share ለማድረግ እወዳለሁ። እንደምታዩት ይህ የዩቲዩብ ቻናል ካህናት EOTC የሚል ነው። በዚህ ላይ የሚተላለፉ መንፈሳዊ መልእክቶች አሉ። እንደገናም ደግሞ ከዚህ የሚሰጡ ትምህርቶች የተለያዩ እዚህ ላይ አጠር አጠር ተደርገው ለእናንተ በሚመጥን መልኩ የሚቀርቡ ናቸው እና ካህናት EOTC ብላችሁ አርማችን እንደምታዩት ነው። ማህበረ ካህናት ዘሰሜን አሜሪካ እንዲሁም ደግሞ የሊቃውንት ቤተክርስቲያን የተለያዩ ነገሮች ብቻ በዚህ የዩቲዩብ ቻናል ላይ ታገኛላችሁ። ሁላችሁም subscribe ታደርጉት ዘንድ በአክብሮት እንጠይቃለን። Like ም ታደርጉ ዘንድ እንጠይቃለን። ቅድም እንደተናገርኩትኝ በጣም በርካታ ሰዎች like እና subscribe እንዲሁም ደግሞ የተለያዩ ተከታይ ያላቸው ሰዎች ሊኖሩ ይችላሉ። በመልካም እይታው ስናየው የሚሰሩት ነገር በጎ ሊሆን ይችላል። ግን በአንጻሩ ስናየው ግን የቤተክርስቲያኒቷን ማንነት የማያውቁ ደግሞ እንዲሁ እንዳሉ አውቃችሁ ተረድታችሁ ክህነት እንኳን ምን እንደሆነ የማያውቁ ሁሉ እንዳሉ ሁሉ የቤተክርስቲያኒቷን ድምፅና ልሳን ለመስማት የትኛውን ሚዲያ መስማት አለብን የሚለውን ነገር አጥንታችሁ ተመልክታችሁ ወገኖቼ ምዕመናን ለራሳችን ራሳችን ዘብ መቆም እንዳለብን ከወዲሁ ላሳስብ እወዳለሁ። እንግዲህ የነበረንን መርሃ ግብራችንን እዚህ አቆይተን በሚቀጥለው ሳምንት እንቀጥላለን። ጥያቄም ካላችሁ፣ ማናችሁም ጥያቄ ካላችሁ inbox ማድረግ ትችላላችሁ። Like፣ comment፣ share በማድረግ ጥያቄያችሁንም ትጻፉልን። በዛም ጥያቄ ላይ ተንተርሰን አስፈላጊውን መልስ እንሰጣለን። ቤተክርስቲያኒቷ የእውቀት ድሃ አይደለችም። በጣም ብዙ ሊቃውንት ቤተክርስቲያን አላት በየትኛውም አቅጣጫ በየትኛውም መንገድ። ስለዚህ ሁላችንም በጋራ በአንድ ላይ ሆነን መዝመት የምንችልበትን መንገድ እናመቻቻለን። እንደምታዩት እንደምትመለከቱት እንግዲህ የነበረን ቆይታ ይህን ይመስላል። በስተመጨረሻ እንግዲህ ጸሎቱን መጋቢ ሃይማኖት ቀሲስ ተስፋዬ መቆያ ይዘጉልናል። ወደ እሳቸው እንሄዳለን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን የነቢያት፣ የሐዋርያት፣ የቅዱሳን፣ የጻድቃን፣ የሰማዕታት አምላካቸው ሁላችን ፈጣሪ አባት እግዚአብሔር ሆይ ስላደረክልን በጎነት፣ ምሕረት፣ ቸርነት፣ ይቅርታ ሁሉ እናመሰግንሃለን። በቤተክርስቲያናችንን ጉዳይ እንድንወያይ ስለፈቀድክልን አሁንም ስምህ የተመሰገነ ይሁን። ቤተክርስቲያንን በብዙ ማዕበልና ወጀብ ውስጥ አሳልፈህ እየጠበካት እዚህ አድርሰሃልና አሁንም አጽራረ ቤተክርስቲያንን እንድታስታግስልን፣ ልቦና እንድትሰጥልን፣ እኛንም በሃይማኖት በምግባር በጾም በጸሎት እንድታጸናን፣ በምድራችን ላይ የተለቀቀውን ወረርሽኝ አስወግደህ ወደ አምልኮ ስፍራችን ሁላችንንም ወደ ቤታችን እንድትመልሰን፣ ወደ ቤትህ እንድትመልሰን እንማጸናለን። አምላካችን ሆይ ከእናታችን ከእመቤታችን ከቅድስት ድንግል ማርያም፣ ከቅዱሳን መላእክት፣ ከጻድቃን፣ ከሰማዕታት በረከት ረድኤት እንድታሳድርብን አቡነ ዘበሰማያት እንላለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ፣ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። የሥላሴ ቸርነት፣ የድንግል አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት ከሁላችን ጋር ይሁን። ማሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይስጥልን።
ኦ ካህናት አንትሙ ውእቱ አዕይንተ እግዚአብሔር ብሩሃት ተናጸሩ በበይናቲክሙ አሐዱ ምስለ ካልኡ።